የምታስታውሹ ነገር አለ?
ምንም ማስታወስ አልቻልኩም።
ለመሆኑ ግን ቤትሽ የት እንደሆነ ታስታውሻለሽ?
ያው ቤት የለኝም። ሳይፕረስ ውስጥ የምሰራበት ሆቴል ውስጥ ነበር ምኖረው።
ቤተሰቦችሽ የት ናቸው?
ቤተሰብ የለኝም።
ስለዚህ አታስታውሹም ማለት ነው።
አላስታውስም። ባስታውሰው ደስ ይለኝ ነበር።
እንኳን ደህና ሆነች። ሌላው ነገር ችግር የለውም።
ኦዛንን ስታዩ ግን ምንም አልተሰማሽም እንዴ?
ምንም አልተሰማኝም።
ስለ አንቺ ሲያወራ አይኑ በራ። እየዋሸ ቢሆን ራሱ በጣም ጎበዝ ተዋናይ ነው ማለት ነው።
እኔ ግን ምንም ነገር አላስታውሰውም።
እንዴት ነው የማታስታውሹ? እና ደግሞ በመሃላችሁ እንደዚህ አይነት ፍቅር ካለ የሆነ ነገር አይሰማሽም ነበር?
እንዴ አንተም ተረዳኝ እንጂ እንዴት እንደዚህ ትላለህ? አንተ ላይ ነገር ቢፈጠርብህ ኖሮ ሚስትህን ታስታውሳት ነበር?
እንዴት አደርክ?
ወንድሜ? ስፈልግ ነበር እኮ።
ቡና ትፈልጋለህ?
አይ ቡና ጠጥቻለሁ።
ዛሬ በጣም በጠዋት መጣ።
ትሉን የምታገኘው የመጀመሪያው ወፍ ናት።
አንድ ነገር ልንገርህ። ትናንትና ማታ ያወራንበት ጉዳይ የኦዛን ጀልባው የለም፣ እንዲጠገን ልከውታል። ሌላ ጀልባ ግን መጥቶ ነበረ። አሳ አጥማጆቹ ሲያወሩ ሰምቻለሁ። ሳረጋገጥ እውነት ነው። እቃውን በሙሉ እዛ አድርጎ ነው የሚዝናናው እዛው። አንተም ሲመችህ ሄደህ ብታየው ጥሩ ነው።
ማታ ማታ ባዶ ነው እንዴ?
አዎ፣ ከ1 ሰዓት እስከ 2 ሰዓት ካፒቴኑ ይሄዳል። እንደዛ ብዬ ነው የማስበው። ይበላል፣ አንድ ብርጭቆ ወይን ይጠጣል ምናምን።
ጥሩ። ሁለቱም የሌሉበት ሰዓት ላይ ይሄን ነገር እንጨርሰዋለን።
እሱ ሰዓት ጥሩ ሰዓት ነው።
ካፕቴኑ አንተ ጋር ነው።
ይዤዋለሁ።
ደህና አደራችሁ። መልካም ጊዜ።
ደህና አደርክ።
ደህና አደርክ ልጄ። እንዴት በጠዋት ቡና ትጠጣለህ? ቡና ከመጠጣት በፊት የሆነ ነገር ብትበላ ብትጠጣ ጥሩ ነበር።
ደህና ነኝ አባዬ።
ቀልዱ ይቅርና ለራሳችን መጠንቀቅ አለብን። በየቀኑ ጧት ጧት እንቁላል መብላት ጥሩ አይደለም።
ጥሩ ግን ታውቂያለሽ፣ እንቁላል በጣም እንወዳለን። በተለይ ደግሞ በሽንኩርት ሲሰራ በጣም ይጣፍጣል። አውቀዋለሁ፣ በጣም ጣፋጭ ነው።
አንዳንድ ሰዎች ጎበዝ ናቸው። ምንም አይነት ምግብ ቢሰሩ ይጣፍጥላቸዋል።
እውነት ነው። ትናንት ጣፋጭ ሰርታ ነበር። ሁለት ደንበኞች ጠዋት መጥተው ጠየቁኝ። የጣፋጩ ስም ምን ነበረ? ስሙን ረሳሁት። ምን ነበረ?
ቲራሚሱ።
አዎ።
ብዙም ጥበብ አይጠይቅም። በቃ እየበላ ነው።
ከዚህ ዳቦ ብሰጥህ ታቹን ትፈቀፍቀዋለህ። ከዛ እምብዛም ነው ይላል።
የትናንት ነው የበላሁት እንዳይጣል ብዬ ነው።
ሻይ አምጥቻለሁ።
እውነቱን ለመናገር እዛ ባልኮኒ ጋር የተወሰኑ ጠረጴዛዎች ብናስቀምጥ እና አንዱን ቆንጆ የቡና ማሽን ብናስቀምጥ ጥሩ ይመስለኛል። ልጃችን ያንን የሚጣፍጥ ኬክ በየቀኑ ትሰራልናለች። እንዴት ነው?
ብስኩትም መስራት እችላለሁ። ብስኩት ነው የሚባለው።
አባዬ፣ ሆቴሉ አድካሚ ነው። ካፌ መጨመር ደግሞ ሌላ ስራ ይሆናል።
አረ በጣም ቆንጆ ይሆናል። እዛ ጋር ሁሌ ባዶ ነው። በዛ ላይ ደግሞ ከሆቴሉ ደንበኞች ጎን ለጎን ይሄ ቤት የራሱ ደንበኞች ይኖሩታል።
አይሆንም አላልኩም። ያልኩት ይደክመሃል ነው።
እኔ አግዘዋለሁ።
እስከ መቼ ድረስ?
እሺ ልጆች፣ እሺ አትከራከሩ። ሲጀምር ማሽኑ በጣም ውድ ነው። እንዴት ነው የምንገዛው?
እንዴት አደራችሁ ውድ የአይዳም ሆቴል ነዋሪዎች።
ምንድን ነው ሰራት? አሁን አሁን ቀን ከሌሊት እዚህ ነው።
ወንድሜ ሳሌ፣ እኔም እንግዲህ የሰው ፊት ማየት አልፈልግም በጭራሽ። ሰብአዊነቴ ከፍ ያለ እንደሆነ ታውቃለህ። ህሊና አለኝ፣ ህሊና። መቼም ያልኩትን ነገር ሳትረዳኝ አልቀረም።
ሰርሃት፣ የምትናገረውን ተናግረህ መሄድ ትችላለህ። አታስረዝመው።
ሐሳቡ እዚህ የመጣሁት እሱን ላስታውስ ነው።
ምንድን ነው ሐሳቡ?
ነገ የመጨረሻ ቀኔ ነው። የሥራ ሰዓት ሲያልቅ ደረሰኙ የጊዜ ገደቡ ያልፋል። ከዛ ሁሉንም አደርጋለሁ።
አውቃለሁ አውቃለሁ ሰራት አውቃለሁ። ነገና ገንዘብህን እንሰጥሃለን። ከዛ ደረሰኙን ሰጥተህ ትሄዳለህ።
አሁን ሌላ ምንም የምትለው ነገር ከሌለ እዚህ ወሬ አታብዛ፣ ደንበኞቻችንን አትረብሻቸው። ሂድ።
እንደ ሰው ማድረግ ያለብኝን ነገር አድርጌያለሁ። የመጨረሻ 24 ሰዓት ነው። ሰዓቱ እየቆጠረ ነው። ደህና ሁኑ።
ይኸው ይኸው ይኸው።
ምን እያወራን ነበር?
ኬክ ቤት የመክፈት ነገር እየተወራ ነበረ። ከዛ ስርዓት መጥቶ እውነታው እንድናይ ያደረገን።
የምን እውነትን ነው እንድናይ ያደረገው? አንዱን ማሽን እኔ መግዛት እችላለሁ።
ቆይ እንዴት አድርገሽ ዳፍኔ? በጣም ውድ እኮ ነው።
አይ ኢስታንቡል ውስጥ አንድ ማሽኖችን የሚጠግን ጓደኛ አለኝ። የተጠቀሙበትን ማሽን ካለው እንዲሸጥልኝ እጠይቀዋለሁ።
ውዴ፣ የተጠቀሙበት ራሱ ውድ ነው። እንዴት ነው የምንገዛው?
ሲጀመር ማሽን ብሎ አያበቃም። ከዛ በላይ ብዙ ዕቃ ያስፈልጋል። ባሪስታ መቅጠሩ ምናምኑ።
ባሪስታው እዚህ ጋር አለ።
አዎ በጣም ጎበዝ ነኝ። ባሪስታ መሆንም የምችል ሰው ነኝ። በጣም ጎበዝ የተባልኩ ባለሙያ ነኝ። አትጨነቁ።
አጎቴ ሳሊ ትፈልጋለህ አይደል? ስትታይ ታስታውቃለህ። እኔ እገዛዋለሁ እና እንደዚህ ካደረግን እኔም የሰራህልኝን ውለታ መክፈል እችላለሁ።
እኔ እንጃ ልጄ፣ መወሰን አልቻልኩም። ሰላሀቲን ልጄ፣ እስኪ ወጥ ቤቱን ተመልከተው።
አባዬ ደህና ነህ?
ደህና ነኝ ልጄ፣ ደህና ነኝ።
እኔ እንጃ አባዬ፣ ስትነሳ የሆነ ነገር እያሰብክ ትመስል ነበር።
አይ ልጄ፣ ሰርሃት ረብሾኝ ነው። ለዛ ሰውዬ የሚፈለገውን መስጠት አለብን። በጣም እየጨቀጨቀን ነው። መገላገል አለብን።
አባዬ ገንዘቡን በሙሉ እንስጥና እንቀበለው። አስፈላጊ ከሆነ መኪናውን መሸጥ እችላለሁ። ብድር መበደር እችላለሁ።
ልጄ፣ መኪናውን መሸጥ አስፈላጊ አይደለም። ታውቃለህ፣ ባንክ እኮ ገንዘብ አለ። እዚህ አካባቢም ገንዘብ አለ። መጀመሪያ ይህንን ደረሰኝ እንውሰድና የቀረውን ደግሞ እኔ ያስተካክለዋለሁ።
ልጆች በጀርባ በኩል አትጠቀሙ።
መልካም እድል።
ኦ አለቃ፣ ቆይ ደግሞ እዚህ ምን ትሰራለህ?
መምህርት ላሌን ማዋራት ፈልጌ ነበረ።
እላይ ሂድ፣ የአስተማሪዎች ማረፊያ ውስጥ ናት።
አይ እንደዛ አይደለም፣ ቀላል ጉዳይ አይደለም። ልትጠራ ትችላለህ። የአርዳ አሳዳጊ መጥቷል በላት። ከጀርባ እየጠበቀች ነው በላት። የግድ ማግኘት አለብን።
እነግራታለሁ። አሁኑኑ እጠራታለሁ።
በጣም ጥሩ። መልካም የትምህርት ጊዜ።
አመሰግናለሁ ወንድሜ።
መልካም የትምህርት ጊዜ።
እመቤት ይቅርታ፣ የአርዳ አሳዳጊ መጥቶ ሊያናግርሽ ይፈልጋል።
መምጣት ይችላል እኮ አስገባው።
እመቤት፣ ማንም ሰው እንዳያየኝ ከጀርባ እየጠበቅኩሽ ነው ብሏል።
ከጀርባ ነው ያልከው? የአርዳ አሳዳጊ?
ወታደሩ።
እሺ፣ አመሰግናለሁ።
ባሪስታ።
ቁማር ቤት ውስጥ ትሰራ አልነበር?
እና ራሱ ባሪስታ ያደርገኛላ።
ኮምፒውተሩን አብራውና ስራ እንጀምር። ማሽኑ በቅርብ ይመጣል።
እሱም አለ። ማሽን የሚገዛውና የሚሸጠው ጓደኛሽስ?
ሄሎ፣
እርዳታ ያስፈልገኛል። ግዴታ ነው፣ እርዳኝ።
እሺ፣ ጎልደን ሻርክ ነይና እናውራ።
ኦዛን እያልክ ያለውን ነገር ታውቃለህ?
ኦዛናችን
ምንድን ነው እሱ? በውሸትሽ መሰረት ግንኙነታችን መጥፎ አይደል እንዴ?
ያው
እሺ፣ ማንም ሰው ስናወራ ቢያየን የምንለው ለችግራችን መፍትሄ እያገኘን ነው እንላለን እ?
ምን እንላለን መሰለሽ፣ ከባዱን ግንኙነታችን ሌላ እድል እየሰጠነው ነው እንላለን። በነገራችን ላይ ሴት የሚጨቁንና የሚጎዳ ሰይጣን ሆኜ መታየት አልፈልግም። በዚህ መንገድ መፍትሄ አናገኝም። የምለው ገብቶሻል አይደል?
እውነቱን ለመናገር እኮ ይሄ በስልክ መጨረስ የምንችለው ነገር ነው አይመስልህም?
ጎልደን ሻርክ ጠብሻል።
እጭ የማይረባ ሰውዬ አሁን እያሰበ ያለውን ነገር ማን ያውቃል?
ኦ እሱ እብድ ነው። አንቺ ግን ጤነኛ ነሽ አይደል? በጣም ብልጥ ነሽ። ኦዛን የቡና ማሽኑን እንዲገዛ ልታደርጊው ነው?
ወይዘሪት ላሌ።
አቤት።
ሐሰን እባላለሁ። የአርዳ አሳዳጊ ነኝ። እዚህ እንድትመጪ የጠየቅኩሽ አርዳን ላለመረበሽ ነው።
ይገባኛል። አቶ አሊ መስሎኝ ነበር።
ወንድሜ አሊ ስራ በዝቶበት ነው። ለዛ ነው እኔ አጎቱ ማለት ነኝ። ለዛ ነው የመጣሁት።
ገባኝ። በምን ጉዳይ ነው?
ምን መሰለሽ፣ አርዳን እያስቸገረው የነበረ ልጅ ነበረ። ታውቂዋለሽ አይደል?
አዎ፣ አዋርቻቸው ነበር። አሁንም እያስቸገሩት ነው እንዴ?
በሚያሳዝን ሁኔታ አዎ። ግን ልጅ ነው፣ ያጋጥማል። የሆነ ነገር ልጠይቅሽ ነበር። የዚህ ልጅ ወላጆች ማግኘት እፈልጋለሁ። ምናልባት አንቺ ነግረሻቸው ፊት ለፊት ብንገናኝ ደስ ይለኛል። ያስቸገርኩሽ ቶሎ መፍትሄ እንድናገኝ ስለፈለግኩ ነው። እባክሽን እርጂኝ።
በእርግጠኝነት መፍትሄ እናገኛለን። እውነቱን ለመናገር መጀመሪያ እሱን ባዋራው ጥሩ ይመስለኛል።
የእኔ እመቤት፣ የሚሻለውን አንቺ ታውቂያለሽ። ግን አርዳ ያለበትን ሁኔታ እያየሽ ነው። እናቱ ሞታለች። ትምህርት ቤት ቀይሯል። ሕይወቱ ተቀይሮበታል። ወንድሜ አሊና እኔ አንድ ላይ ሆነን ይህንን ችግር ቶሎ መፍታትና አርዳን ደህና እንዲሆን ማድረግ አለብን።
እውነቱን ለመናገር ልክ ነህ። እንዲህ እናርግ። የልጁን ወላጆች አናግራቸዋለሁ። ከዛ ከአቶ አሊ ጋር እንዲያወሩ አገናኛቸዋለሁ። መገኘት ትችላለህ። ዋናው ግን የኔ መኖር ነው። ምንም አይነት አለመግባባት እንዳይኖር ማለት ነው።
ገባኝ። እሺ። ስለዚህ እስክትደውይ እጠብቃለሁ።
እሺ፣ እደውላለሁ አቶ ሐሰን።
እሺ የኔ እመቤት፣ ስለረበሽኩሽ ይቅርታ።
ምንም ችግር የለውም።
አመሰግናለሁ።
መልካም ቀን።
አሁንም እንዲህ ነው የሚሆነው ሸበላው እ? ሁሌ ማታ ማታ እንዲህ ነው የሚሆነው። ትናንት ማታ ላወራ ሞክሬ ነበር። አንተ ግን የማውራት ፍላጎት የለህም።
ሁሌም የምትለኝ የሆነ ነገር አድርግ፣ ስራ ስራ፣ እንዲህ አድርግ፣ እንደዛ አድርግ ምናምን ነው እያደረጉ። ከዛ ምን ተፈጠረ? አባዬ የዘፈን ዝግጅቱ እዚህ ሊሆን ነበር። አንተ ግን አላመንከኝ።
እንደሱ አይደለም።
እንዴት ስህተት መስራትን ማመን ከብዶ ነው አባዬ? ንገረኝ።
ወይኔ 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 ወይኔ! ውጭ ወጥተህ አየር ተቀበል ልጄ። በል ሂድ። የኔ ልጅ ጥጋበኛው ልጄ የአባቱን ጥፋት ይፈልጋል። እዛ የዘፈን ዝግጅት ያዘጋጀበት ሆቴል ውስጥ እኔ አውቶቡስ ሹፌር ነበርኩ የምለው ይገባሃል? እስኪ ዞር ዞር ብለህ ሆቴሉን ተመልከት። ስህተት የሚሰራ ሰው ይህንን ማድረግ ይችላል? ስህተት ስላልሰራው ነው ይሄ ሆቴል የኔ የሆነው።
እሺ ይሁን በቃ።
ትናንት ላዋራ ፈልጌ ነበር፣ ግን ያው ማውራት ብዙም አልፈለክም ነበር። ስለ አዝራ ጉዳይ ላወራ ነው።
አዝራ ምን ሆነች አባዬ?
ተው እንጂ እንደማታውቃቱን። ትናንት አንድ ላይ አይቻችኋለሁ። ነገሮች አዲስ መንገድ ይዘዋል። ልክ እኔ እንዳየኋችሁ እብዱ አባቷ ሊያይህ ይችላል።
እሺ ቆይ ምን ላድርግ አባዬ? ምን እንዳደርግ ነው የምትፈልገው?
ከዛ ቤተሰብ ጋር ምንም አይነት ችግር አልፈልግም። በተለይ ደግሞ ከእብዱ አባቷ ጋር። ሆቴሉን እስክገዛው ድረስ ምንም አይነት ችግር አልፈልግም። ልጄ ከሌሎች ልጆች ጋር ዋል። ነቃ በል። የት እየሄድክ ነው?
ገባኝ ገባኝ። የፈለግከውን ላደርግ ነው አባዬ። ነቃ በል አላልከኝ?
አዎ እንደሱ ነው ልጄ። ባህር ውስጥ ብዙ አሳ አለ።
ልንገርሽ፣ የዘፈን ዝግጅቱን አዘጋጅተነዋል። በሕይወቴ እንደዚህ ደስ የሚል እንቅልፍ ተኝቼ አላውቅም። እንዴት ሰላማዊ እንደሆነ ግን በቃ ላስረዳሽ አልችልም።
ስሚ፣ ዛሬ ጠዋት የነቃሽው የዘፈን ዝግጅቱን አሳክተሽ ብቻ ሳይሆን ዘፋኝም ሆነሽ ነው።
እኔ ምልሽ ኤሊፍ በጣም ጎበዝ ነሽ አይደል?
ግን አንድ ነገር ልንገርሽ፣ ታውቂያለሽ፣ የዘፈን ዝግጅቱ ካልተደረገ ማለትሽ በጣም ነው ደስ ያለኝ። ማለቴ
አይ ከእሱ ጋር ምን አገናኘው? አዝራ ነይ ንገሪኝ። ያ አይኩት አይደል እንዴ?
ይገርማል። ወንድሜ እኔ ጋር መጥቶ መሆን አለበት።
ጌታዬ ደህና አደርክ?
ሰላም፣ እንዴት ነው?
መምህር አመት ለ5 ደቂቃ ጓደኛዬ ማውራት እችላለሁ?
አይ፣ ወደዚህ መግባት የማይቻል።
ጌታዬ፣ አስቸኳይ ጉዳይ ባይሆን አሁኑኑ ላውራ ብዬ ጠይቅ ነበር።
እሺ፣ ቶሎ በል።
እሺ፣ አመሰግናለሁ።
ሰላም ነው? ለምንድን ነው ድንገት የመጣኸው?
አንዴ ማውራት አለብን። መውጣት ትችላለሽ?
እሺ፣ መጥፎ ነገር አይደለም አይደል? ምንድን ነው አያቴ? ምን ሆነ ንገረኝ።
አይ እንደሱ እንኳን አታስቢ። እንደዚህ አይነት ነገር አይደለም አዝራ። እንዲያውም በጣም ደስ የሚል ነገር ነው። አንቺም ደስ ይልሻል ብዬ አስባለሁ።
እሺ፣ ምን እንደሆነ ትነግረኛለህ እባክህ?
በጣም ወድጄሻለሁ አዝራ። አንድ ላይ ብንሆን ደስ ይለኛል። ፍቅረኛ ትሆኛለሽ?
ምን አልክ?
በደንብ ሰምተሻል አዝራ። በመሃላችን ያለውን ስበት መካድ አትችይም።
እየቀለድክ ነው አይደል? አሁን እያልከኝ ያለው ቀልድህን ነው።
አይደለም አዝራ፣ ከልቤ ነው።
ኧረ ከልብህ?
አዎ። ቶሎ በይ፣ በቅርቡ ደውሉ ይደወላል። አስተማሪው እያየ ነው።
ታውቃለህ፣ እዚህ ሁሉም ነገር ጥሩ ነበር እና ደግሞ እየለመድኳችሁም ነበር እና ደግሞ ትምህርት ቤቱ ራሱ እየተለወጠ ነበር። ቆይ ግን ለምን አሁን እንደዚህ አልከኝ? ለምን?
አዝራ፣ ይሄ ነገር ቢዘገይም መሆኑ አይቀርም። ደግሞ ስሜቱ የሁለታችንም አይደል እንዴ?
እኔ አላውቅም። ምናልባት ይሆን ይሆናል፣ ግን አሁን ላይ እንደማይሆን አውቃለሁ።
አልፈልግም እያልሽኝ ነው?
አይኩት፣ በሚገባ እምቢ እያልኩ ነው። አዎ እምቢ እያልኩ ነው። ቆይ ከኔ ምን አይነት መልስ ነው የምትጠብቀው? አልገባኝም። ምን አስበህ ነበር?
አይኩት፣ ምን ተፈጥሮ ነው?
አይ አይሆንም።
ምንድን ነው የማይሆነው አባዬ?
ምንም ልጄ፣ ከራሴ ጋር እያወራሁ ነው። እኔን ተወኝ። ካዝና ውስጥ ገንዘብ ያለ መስሎኝ ነበር። ብዙ የለም ታውቃለህ።
አባዬ ነግሬሃለሁ እኮ ራስን አታስጨንቅ፣ ለእኔ ተወው ብዬሃለሁ።
አይ ልጄ፣ ፈጣሪ ይመስገን ገንዘባችን ባንክ ነው። አታስብ፣ ምንም አንሆንም። በደረሰኝ እኛን ማጥፋት አይችሉም። ባንክ መሄድ አለብኝ።
ወደዛ ደርሰሃለሁ።
አያ የሆነ ሰው እዚህ ቆይቶ መከታተል አለበት። ለእኔም በእግሬ መሄዱ ጥሩ ነው ልጄ።
እሺ አባዬ።
አሁን ምን አለን ንገረኝ።
አሳ ጉላሽ፣ አሳ ቁርጥ።
ስንት አሳ ቁርጥ አለ?
3።
5 አልነበረም? ወይዘሪት ዳፍኔ ሰላም።
ሰላም፣ እንዴት ነህ? አቶ ኦዛን
እዚህ አካባቢ ይኖራል። ማስታወስ ጀመርሽ እንዴ?
እውነቱን ለመናገር እዚህ የመጣሁት ለሌላ ጉዳይ ነው።
ወይዘሪት ዳፍኔ አንድ ነገር ልጠይቅሽ።
እሺ።
አንቺና አቶ ኦዛን አንዳንድ ነገር ብትሰሩስ፣ ማለት እዚህ ብናስገባሽ ብዬ እያሰብኩ እሱማ አላልሽም፣ ግን እዚህ መተሻል አይደል እንዴ?
እኔ እንደሱ አይነት ነገር አላልኩም። ይቅርታ፣ አቶ ኦዛንን ማናገር ፈልጋለሁ።
ሰዎቹ እኮ ነግረውኛል። የዘፈን ዝግጅት አዘጋጅተሽ ነበር። እዚህ እኛ ጋር ብዙ እድሎች አሉ። እንደ ጎልደን ሻርክ ቤተሰብነታችን ልዩ ችሎታ ያላቸውን ሰዎች ማየት እንፈልጋለን።
ስለዚህ ለእኔ ስራ እየሰጠኸኝ ነው ልበል?
አዎ፣ በደንብ አስቢበት። የህዝብ ግንኙነት ስራ አስኪያጅ የለንም። ደግሞ የምፈልገው አይነት ሰው አላገኘም። እኔ ነኝ እየሰራው ያለሁት።
የሆቴሉን የህዝብ ግንኙነት ስራ የምትሰራው አንተ ነህ?
አዎ፣ የንግግርና ከሰው የመግባባት ችሎታዬ ጥሩ ነው። ግን ደግሞ አሁን ስራ ተደራርቦብኛል። አቶ ኦዛን ባፈሰሰው መዋለ ንዋይ ጎልደን ሻርክ ወደ ትልቅ ቡድን ሊቀየር ነው።
እንዴት ደስ ይላል! ይቅርታ፣ አቶ ኦዛንን ላናግረው አንድ ጊዜ።
እሺ፣ ግን ያልኩትን ነገር አስቢበት። ይቺ ሴት ጥሩ ችሎታ ያላት ትመስላለች። እናያታለን እስኪ።
እንዴት ነህ? እንኳን ደህና መጣ።
አመሰግናለሁ ልጄ። ወይዘሪት ያስሚንን ማግኘት ፈልጌ ነበር።
እንኳን ደህና መጣህ አጎቴ ሳሊ።
አመሰግናለሁ፣ አመሰግናለሁ።
እዚህ ጋር ቁጭ በል።
አመሰግናለሁ። እንዴት ነሽ?
ደህና ነኝ። አንተ እንዴት ነህ?
ደህና ነኝ፣ ፈጣሪ ይመስገን። ነገ ከባንክ ብዙ ገንዘብ ማውጣት እፈልጋለሁ። 105,000 ሊሬ ነው። ከወዲሁ ላሳውቅሽ ብዬ ነው። እባክሽ እስከ ነገ አዘጋጅልኝ እባክሽን።
አጎቴ ሳሌህ፣ እሱን ገንዘብ አንንካው። አሁን እኮ ማስገባት ያለብህ ሰዓት ነው።
አውቃለሁ አውቃለሁ፣ ግን ድንገተኛ ነገር ገጥሞኝ ነው። ገንዘቡን መንካቴ ግዴታ ነው።
ምን መሰለህ አጎቴ ሳሌህ፣ ይህንን የምለው ላንተ ስል ነው። ያው ምናልባት ከሌላ ቦታ ማግኘት አትችልም።
አይ ያስሚን ልጄ፣ ሌላ ቦታ ማግኘት ብችል ለምን እዚህ እመጣለሁ?
አሁን ግን ጥሩ ወለድ አለውና እሱ ኪሳራ ነው የሚሆንብህ። ለዛ ነው።
ገንዘቡን ካላወጣሁት እንደዚህ ሌላ ብዙ ገንዘብ አጣለሁ። ስለዚህ የግድ ነው። ለነገ 105,000 ሊሬ ያዘጋጅልኝ።
እሺ አጎቴ ሳሌህ፣ ቡና ልዘዝልህ። ከዛ ሁሉንም ነገር በዝርዝር እነግርሃለሁ።
ያውልሽ ነገ እሱን ገንዘብ አልከፍልም ማለት ሰራት ያንን ደረሰኝ ፍርድ ቤት ይወስደዋል። ከተማዋ ጠባብ ናት። ቶሎ ነው ወሬው የሚዳረሰው። ድርጅቶች ምንም አይነት ደንበኛ አይልኩልኝም። ለእኔ ደግሞ የበለጠ ከባድ ይሆንብኛል። ስለዚህ ሌላ መንገድ የለም። የግድ ለእሱ መስጠት አለብኝ። ስለዚህ ለነገ አዘጋጅልኝ። እሺ የኔ ልጅ። እሺ፣ ቻው።
እሺ።
አመሰግናለሁ።
እሺ ገባኝ። አመሰግናለሁ። በጣም አመሰግናለሁ። ወይዘሪት ዳፍኔ እንኳን ወደ እኔ በሰላም መጣሽ።
አመሰግናለሁ።
እንዳትንቀሳቀሽ። ሰራት ፍጥጥ ብሎ እያየን ነው። እሺ።
እሺ፣ አሁን ይበቃል።
አይ ውዴ፣ ለብዙ ቀን ላልተገናኙ ፍቅረኛሞች ይሄ በቂ አይደለም። አፌ ላንድራ ነው አይደል?
አዎ።
ምንም አይነት ነገር ከሀሳቤ አልጠፋም። ይገርማል። በመሃላችሁ ያለው ነጸብራቅ እየታየኝ ነው ማለት እችላለሁ። አሁንም ምንም ነገር እንደሌላችሁ ነው የምትሆኑት አይደል? ይገርማል።
ጸጉርሽ በጣም ቆንጆ ነው። መጀመሪያ መርከቡ ላይ የተዋወቀለት የተቀባሽው ሽቶ ያልነበር
አልነበረም። ለዛ ቀን በጣም የሚማርክ ሽቶ መርጬ ነበር። ደግሞ እቅዴ ሰርቷል መሰለኝ።
አቶ ሰራት፣
አቶ ኦዛን፣
ከወይዘሪት ዳፍኔ ጋር እያወራን ያለነው የግል ጉዳይ ነው። ስለዚህ እዚህ ደንበኞች ባታስገባ ደስ ይለኛል። እና ደግሞ ፈጠን ያለ አስተናጋጅ ትልክልናለህ።
በሚገባ አሁኑኑ እልካለሁ። እኔም ልሂድ። በነጻነት አውሩ፣ ምንም እንዳትጨነቁ። ይኸውልህ ና ወደዚህ። ያንን ደንበኛ ከዛ ቦታ አስነስተህ ሌላ ቦታ ስጠው። በጣም ፍጠን፣ አሁኑኑ ቶሎ በል ሂድ።
የምን የቡና ማሽን?
ቆንጆ የቡና ማሽን እንድትገዛልኝ እፈልጋለሁ። ግን ለቤት የሚሆኑትን አይደለም፣ ኬክ ቤት ውስጥ የሚጠቀሙትን አይነት ነው የምፈልገው።
እውነት ለመናገር እየጠበቅኩ ስለ ቦርሳው አዲስ ነገር ትነግረኛለሽ ብዬ ነበር፣ ግን ይህንንም ቢሆን እፈልጋለሁ። እሺ ንገሪኝ።
የሆቴሉ እቅድ ውስጥ አለ። አንተን ሳስብ ማለቴ አንተ በቀላሉ እንደዛ አይነት ማሽን መግዛት የምችል ይመስለኛል። ስለዚህ እኔ ማሽኑን ከጓደኛዬ መግዛት እችላለሁ አልኳቸው።
ስለዚህ ጥሩ ሰው መሆን ፈልገሽ ነው?
ኢስታንቡል ውስጥ ማሽኖችን በመጠቀም የሚሰራ ሰው አለ እላቸዋለሁ። እና ከዚህ በፊት የተጠቀሙበትን ብዙ ውድ ያልሆነ ማሽን ካንተ ማግኘት እፈልጋለሁ።
ያው ዘዥ።
እባክህ ቆንጆ ቡና አምጣልኝ።
እሺ የኔ እመቤት።
ኦ የኔ ቆንጆ ልጅ መጣ።
አክስቴ በጣም እርቦኛል።
የኔ ውድ ድንች በስጋ ልስራልህ እንዴ?
እሺ እበላለሁ።
አንተ ብላ እንጂ ችግር የለውም።
አባዬ፣
የኔ ቆንጆ ልጅ።
አዝራ፣ ላንቺም ልስራልሽ?
እሺ።
ቶሎ አመጣለሁ።
አመሰግናለሁ።
ሰላም ነው። በስርዓቱ አልተዋወቅንም። ሙራት እባላለሁ።
አዝራ።
ዛሬ ድጋሚ መጥተው ነበር፣ ግን ከእህቴ ጋር ነበር። ምንም ማድረግ አልቻልኩም። የሆነ ነገር ቢያደርጉኝ ደግሞ እደባደባለሁ።
ልጄ፣ የዛን ቀን ምን ብዬህ ነበር? ድብድብ እኮ ጥሩ አይደለም ብዬሃለሁ። አይኩ ተመልሶ መጣ እንዴ?
ይሄ ወንድሜ አይኩት አይደለም አባዬ፣ ወንድሜ ሙራት ነው።
ልክ ነህ ልጄ። ምን እያልኩ ነበር? ድብድብ እንደ ጀብዱ የሚወራ ነገር አይደለም። እሺ።
ካልተሳሳትኩ 12ኛ ክፍል ነሽ አይደል? ሂሳብ፣ ፊዚክስ እና ከኮምፒውተር ጋር በተገናኘ ምንም አይነት ችግር ከገጠመሽ እኔን ጠይቅኝ። እሺ፣ ችግር የለውም።
አይ ምንም አልከበደኝም። ስለዚህ አያስፈልግም።
እሺ። ስለዚህ በስተመጨረሻም ተዋወቅን።
ይቅርታ ብቻዬን መሆን ፈልጌ ነበር።
እሺ፣ እዛ ጋር እሄዳለሁ። ይቅርታ።
እውነቱን ለመናገር መደባደብ አልወድም አባዬ፣ ግን
በጣም ጎበዝ ነሽ ልጄ።
አባዬ ነህ ሳይሆን ነሽ ነው ያልከው።
ኧረ እባክህ እንደዛ ከሆነ ጎበዝ ነህ ልጄ።
ታውቃለህ፣ ቦታው ገጠራማ አካባቢ ነው። አንዳንዴ አካባቢውን መውደድ እጀምራለሁ፣ ግን ከዛ እኔ እንጃ አላውቅም። ንገረኝ እስኪ ምን አስበህ ነው? የምር ደውልልኝ፣ በጣም እፈልግሃለሁ። እሺ፣ ልደትህን የት ነው የምታከብረው? አምና የኔን ልደት ያከበርንበት ቦታ ነው። አዎ፣ ካዲኮይ ውስጥ ጁኔት የሚዘፍንበት ቦታ። አዎ፣ ዲጄ ጁኔት። እሱ ቦታ ስሙ ምንድን ነው? ምንድን ነበር? ረሳሁት።
ካራባታክ።
ካራባታክ። እሺ በቃ መልሼ ልደውልልህ። እሺ፣ እንገናኛለን። ቆይ አንተ እንዴት አወክ?
ዲጄ ጁኒየር ካዲኮይ አልሽ። ስለዚህ እድሌ ልሞክር ብዬ አሰብኩ። ጁኒየትን በደንብ አውቀዋለሁ፣ ቤቱንም እወደዋለሁ። ካራባታክም እሄዳለሁ። ኢስታንቡል በሄድኩ ቁጥር እዛ ሳልሄድ አልመለስም።
ኧረ ከልብህ ነው?
አዎ።
ማመን አልችልም። ኧረ እባክህ።
አዎ።
ይሄ በሆነ መንገድ ማድረግ የምችለው ነገር ነው። እንደዚህ የምታደርግ ከሆነ ውስጤ በጣም እያመነብህ ይሄዳል እና ደግሞ እዛ የቆየሁበትን ሁሉ እየከፈልኩ ይሆናል።
አዎ፣
ለአንተ የጅል ሀሳብ ሊመስል ይችላል፣ ግን አሁን ከምንም በላይ የሚያስፈልገኝ ነገር ቢኖር እዛ ውስጥ ታምኜ በነፃነት መንቀሳቀስ ነው።
በደንብ እንዳሰብሽበት ያስታውቃል። የምትፈልጊውን ዕቃ ስም ንገሪ። ጓደኛሽ አዲስ የቡና ማሽን ይልክልሻል። ከዛ ምንም እንዳትከፊ ይላል። ስኬታማ የሆንሽ ቀን ትከፍኛለሽ ይልሻል። ምክንያቱም ሰዎች አንቺን ያምኑሻል። እና ስለዚህ ጉዳይ ምን ታስቢያለሽ? ንገሪኛ።
ጥሩ፣ በጣም ጥሩ ሀሳብ ነው።
ስለወደድሽው ደስ ብሎኛል። ግን ታሪክሽ ላይ አንድ የተለየ ነገር መጨመር እፈልጋለሁ። ቅድም እንዳየሽኝ አቅፌሽ ጥሩ ትውውቅ አስተዋውቄሻለሁኝ አይደል?
እንደዚህ አይነት ነገር ለምን አስፈለገ?
ዳፍኔ፣ እኔና አንቺ የተዋወቅንበትን መንገድ ብለሽ የፈጠርሽውን ታሪክ አልወደድኩት። የማስታወስ ችሎታሽ ጥሩ ሆኖ በደንብ ብታስታውሽኝ ደስ ይለኛል። ስለ እኔ የምታወሪውን ማስተካከል ትችያለሽ። ይህንን ማድረግ ትችያለሽ ወይስ ደግሞ ይከብድሻል? ንገሪኝ እስኪ።
እችላለሁ። ነገሮችን ማስታወስ የከበደኝ በድንጋጤው ምክንያት ነው እላለሁ። ከዚህ በፊት ከተፈጠረብኝ ነገር ጋር አምታትቼው ነው እላለሁ። ብዙ ከባድ ነገር የለውም። ዋናው ነገር ማሽኑ ነው።
በጣም ጥሩ። የምትይውን ነገር በደንብ ነው የተረዳሁሽ። በቅርቡ የተገናኙ ፍቅረኛሞች እንዲህ ናቸው። ማሽኑን እልክልሻለሁ። ግን አንቺ ደግሞ እኔን መርዳት አለብሽ እና ደግሞ ስንታይ ራሱ አብረን እንሄዳለን አይደል? ምንም ነገር እንዳያሳስብሽ አልፈልግም።
እና ታዲያ ስላለው ሁኔታ ያገኘው ነገር አለ?
ስለምን ማወቅ ፈልገሽ ነው? ቆይ የእሱ ጥፋት ምንድን ነው? ለምንድን ነው ቆይ ከሚቀርባቸው ሰዎች የሚደብቀው? የሁለት ልጅ አባት ከሆነው በቅርቡ ሚስቱን ካጣው ወታደር ጀርባ ያለው ልብ የሚሰብር ታሪክ ምንድን ነው? አልገባኝም። ባም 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 ግራ ያጋባል።
አላውቅም፣ በምን ምክንያት እንደሆነ አላውቅም፣ ግን እደርስበታለሁ። ስደርስበት ደግሞ የማሳውቅሽ ይሆናል። አንቺ አታስቢ። ደግሞ ምንም ቢሆን አሁን በደንብ እንተዋወቃለን አይመስልሽም? አይደል እንዴ?
ቆይ ግን ጁኔትን እንዴት አወቅሽው?
አምና ልደቴን ያከበርኩበት ቦታ እዛ ነው እሱን ያወቅኩት። አንተ ወንድሜ ሜቴን ታውቀዋለህ? መጠጥ የሚቀዳው።
አዎ አውቀዋለሁ። ከበሮም በደንብ ይጫወታል እኮ።
አዎ።
በል በቃ ተነስ የኔ አንበሳ። በል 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 ሩጥ በል። ወጣቶቹ ተዋወቁ ልበል?
አዎ ያለ ነገር ነው። ደግሞ እኩያ ነገር ናቸው።
አይደሉም። ልጄ ገና ትምህርት አልጨረሰችም። ገና 17 ዓመቷ ነው።
በእድሜ ትንሽ ከሚበልጣት ሰው ጋር ማውራት አትችልም? ክልከላ ተጥሎባት ነው።
ክልከላ ምናምን አይደለም።
ስለዚህ ሙራትን እንድታወራው ማትፈልገው ከኔ ጋር ስለሚቀራረብ ነው። እንደዛ ነው?
አዎ፣ አንቺን አላውቅሽም። ደግሞ ያን ያህል ብዙም አላምንሽም።
አርዳንና አዝራን የምጎዳ አይነት ሰው ነኝ? እንደዛ ነው የምታስበው? እንደዛ ነው የምታስበኝ አለቃ?
ይኸውልሽ ስሚኝ፣ ልጆቹ ከባድ ነገር እያሳለፉ ነው። ህይወታቸው ውስጥ ሌላ ከባድ ነገር እንዲፈጠርባቸው አልፈልግም።
እንደው ባታድነኝ ደስ ይለኝ ነበር። ሙራት አብረኝ ና።
ይቅርታ፣ ቻው።
እና ወደዚህ ምን እያደረክ ነው?
ምን አደረግኩኝ?
በጣም ተጠግተሃት ነበር።
እንዲወዱን እናደርጋቸዋለን አልተባባልንም እንዴ? ምን ነው ረሳሽው እንዴ?
እዚህ ሌሎች ብዙ ሰዎች አሉ። ከአዝራ ነው የምትጀምረው። ሂድና ሐሰን እንዲወድ አድርግ።
እሺ፣ መጀመሪያ አዝራ ትውደደኝ፣ ከዛ እሱ እንዲወደኝ አደርጋለሁ።
ፈጣሪ ሆይ፣
ምንድን ነው እንደዚህ ያስጨነቀሽ?
አሊ ተቆጣኝ። በጭራሽ ልጁን እንድትቀርባት አይፈልግም።
ኧረ እባክሽ፣ ማለት የነበረብሽ እኮ እህታችን ናት፣ እንደ እህቱ ነው የሚያያት ነው።
አዎ፣ ግን ያለህንም አትርሳ፣ ተጠንቀቅ። አለበለዚያ ወታደሩ ይመጣብሃል። ይሄ ሁሉ ስራ እያለብኝ ለአንተ መከራከር አልችልም፣ ጊዜ የለኝም። እሱን እወቅ።
አቤት፣ ለምንድን ነው የደወልክልኝ?
አትቆጭኝ ወይዘሮ ዴኒዝ፣ ተይ እንጂ መናደድ ያለብኝ እኮ እኔ ነኝ።
ምንድን ነው የምታወራው? ቆይ ሰርሃት፣
አቶ ኦዛን አሁን ነገረኝ። ዳፍኔ አምልጧ ታወራች። ሆቴል ውስጥ አንድ ነገር ሊሰሩ ነው።
ቆይ ምንድን ነው የሚሰሩት? ደግሞ ለምን ተደናገጥክ? ከዚህ በፊት አባቴ መናፈሻ ውስጥ የሻይ ማፍያ አድርጎ እንደነበር ትዝ አይልህም? ዝም ብሎ ሀሳብ ነው የሚሆነው። ለምንድን ነው ቆይ ይህን ያህል የፈራኸው?
ዝም ብሎ አይደለም የሚለውን እናያለን እናያለን። አባትሽ ከኢስታንቡል የቡና ማሽን ሊገዛ ነው። አቶ ኦዛን ተናግሯል። እዚህ በሰላም ቡና መጠጣት አልችልም። አጎቴ ሳሊህን እመክረዋለሁ አለ።
አይመስለኝም። ትላንትና ማታ አንድ ላይ ነበረን። እንደዚህ አይነት ሀሳብ ቢኖር ኖሮ አውቅ ነበር። በጭራሽ አላሰበውም።
ትናንት ማታ እኮ አንቺ ሀሳብሽ ሌላ ቦታ ነበረ። የኔ ውድ።
ምን ማለት ነው? ቆይ ሰርሃት፣
እያወራሁት ያለሁት ስለ አቶ ኦዛን ነው፣ ስለ ወሬያችሁ። ተሳሳትኩ?
ስማኝ፣ የሴትን ልብ መረዳት የሚችል ማውራት የሚችለው ወንድ ብቻ ነው። እንደዚህ አይነት ሰው ካገኘ ደግሞ ያለምንም ጥርጥር ለማውራት ትፈልጋለህ።
እባክሽ አታሳብጂኝ።
ያንን ገንዘብ አልሰጠኸኝም እና እኔንም አሳብደኸኛል። ስለዚህ አንተም እበድ።
አሁንም ስለ ገንዘብ እያወራች ነው። ገንዘቡ አባትሽ ጋር ነው። የምትፈልጊው የተሳሳተ ቦታ ነው። ሚስጥር እያካሄዱበት ነው። ለዳፍኔ ኬክ ቤት እየሰራላት ነው። ሄሎ አለሽ?
አለሁ፣ እየሰማሁህ ነው።
አጎቴ ሳሊ በጣም ፈጣን ነው። ይገርማል። ስሚ፣ ገንዘቡ አለው እና የቡና ማሽን ሊገዛ ነው። የሰው ልጅ ሲታይ ይሸወዳል።
ቆይ አንዴ፣ ገና ምንም በሌለበት አትበድ። ተረጋጋ።
ኦ ወይዘሮ ዴኒዝ፣ እየሸወድሽኝ ከመሰለሽ አይደለም፣ በሌሎች ተሸውደሻል። እና እዚህ እኔ በደረሰኞች አስፈራረዋለሁ። እሱ ሀብታም ነው። በእርግጠኝነት እስከ መጨረሻው ደቂቃ አስጠብቆ ገንዘቡን ይሰጠኛል። ታያለሽ፣ አባትሽ ገንዘብ አለው፣ ሁሌም ነበረው እና መደራደሪያ ሀሳቡን አልተቀበለውም። ለነገሩ ለምን ይቀበላል? ተመችቶታል። ይሁን ብቻ፣ በኋላ እናወራለን።
መልካም እድል ወንድሜ።
አመሰግናለሁ። የትምህርቱ ጉዳይስ ጠዋት እዛ ሄደህ ነበር?
አዎ ሄጃለሁ። ወይዘሪት ላሌን አዋርቻታለሁ። እሷም ምክንያታዊ ሆና አግኝቻታለሁ፣ ግን ደግሞ ወላጆቹን ባናግራቸው የተሻለ ነው ብላለች።
ልክ ናት። አስተማሪዋ ብትኖር የተሻለ ነው። ሁለታችሁ አንድ ላይ መሄድ ትችላላችሁ።
አይ ከአንተ ጋር አብራ መሄድ የፈለገች ነው የምትመስለው ወንድሜ። አይኗ እየፈላለገ ሲንከራተት ነበር።
ኧረ እባክህ አሁን ደግሞ እንደዛ አልክ?
አዎ ግን እሷ ያለችው ለአቶ አሊ ደውልለትና አንድ ላይ እንሄዳለን አለች። አለበለዚያ እኔም መጣ ነበር።
መደወል ትችላለች። አንድ ላይ መሄድ ትችላላችሁ።
አታስብ፣ እሄዳለሁ ወንድሜ፣ እሄዳለሁ፣ እሄዳለሁ፣ እሄዳለሁ ወንድሜ። ዛሬ ዳፍኒ እዚህ አካባቢ አለች እንዴ ወንድሜ?
አዎ። ምንድን ነው? ምን ተፈጠረ?
ዛሬ ጎልደን ሻርክ ሄዳ አይተዋታል። ኦዛንን እያናገረችው ነበር።
ኧረ እባክህ።
አዎ።
ከማን ሰማ?
ትቶን የሄደው ፈርሃት ትዝ ይልሃል ወንድሜ? ዛሬ ድንገት ፊት ለፊት የመጣ ተደናግጦ ነበረ። ከዛ ስራ አስኪያጃችን ስራ አቆመች እንዲህ አለኝ። እዚህ መታ አቶ ኦዛን ስታዋራው ነበር አለ።
ስለዚህ ኦዛን አዋርተዋለች በግልጽ ሁሉም ሰው እያየ።
ትክክል።
ከዛ ደግሞ ለምን አታምነኝም ትለኛለች። ቆይ ግን ምን ለማድረግ እየሞከሩ ነው?
በጣም ጥሩ ሰዓት ነው የመጣሽው።
አለቀልን። አጎቴ ሳሊ መጥቶ ነበር። የሚከፍለው ክፍያ ያለበትና ገንዘቡን ማውጣት ይፈልጋል። 150,000 ነው የምፈልገው ምናምን ብሎ ብዙ ነገር ተናገረ።
ያስሚን፣ አንድ ነገር ልጠይቅሽ፣ ግን እውነቱን ነው የምትነግሪኝ። አባቴ ሌላ የባንክ ደብተር አለው እንዴ?
አይ አንድ ነው ያለው።
እርግጠኛ ነሽ ግን ሌላ የባንክ ደብተር የለው?
ከኛ ጋር ብቻ ነው ሰራ የነበረው። ከሌላ ባንክ ጋር ምንም አይነት ገንዘብ አዘዋውረን አናውቅም። ሲጀመር ምን ልዩነት አለው? ምንም ማድረግ የምችለው ነገር የለም።
ስለዚህ አሁን የቀረውን መተካት አይችልም።
እየቀለድሽ ነው ዴኒዝ? ከአባትሽ ገንዘብ በተጨማሪ የአንቺን ዕዳ ለመክፈል ሌላ ብድር ተበድሬያለሁ። ይገባሻል? ብዙ ቀን ስነግርሽ ነበር፣ ግን አንቺ ንግግሬን ከቁብ እንኳን አልቆጠርሽውም። በቃ አሁን መጨረሻ ላይ ደርሰናል። አባትሽ ነገ ጠዋት ገንዘቡን ለማውጣት ባንክ ይመጣል። ከዛስ?
ስሚ ተረጋጊ እንጂ። ቆይ ምን እያደረግሽ ነው ያለሽው? እባክሽን ተረጋጊ።
ነገ ያንን ገንዘብ ከየትም ማምጣት አለብኝ።
እሺ፣ ሌላ አማራጭ የለኝም። ባንካችሁ ውስጥ ከእናቴ የቀረ ወርቅ አለ እና ቁልፉን ከአባቴ ወስድና አንድ ላይ ሄደን ወርቁን እናወጣዋለን። የምለው ገብቶሻል አይደል? ማንም ሰው አያውቅም። እሺ፣ መፍትሄ አናጣለትም። አንድ ላይ እንጨርሷለን። አንቺ ግን ተረጋጊ ያስሚን፣ ቃል እገባልሻለሁ።
ሰላም።
ሰላም። እዚህ የመጣኸው ሙራትን ፍለጋ እንደሆነ አውቄያለሁ። ከዚህ በኋላ አይደግመውም። ግን ማወቅ ያለብህ ዝም ብሎ የጓደኝነት ወሬ ነበር ሲያወሩ የነበረው።
ጥሩ፣ ግን የመጣሁት ስለሱ ለማውራት አይደለም። ሰራት ሆቴል እንደሄድሽ ሰምቻለሁ።
እዚህ አካባቢ ወሬ ፈጥኖ ነው የሚዳረሰው።
እንዲህ ነው እኮ ከተማው በጣም ትንሽ ነው።
ኦዛንን ላወራው ሄጄ ነበር።
ምንም መጥፎ ነገር የለም ብዬ ተስፋ አደርጋለሁ።
አሁን አንዳንድ ነገሮችን ማስታወስ እየጀመርኩ ነው።
ምን አይነት ነገር?
አንዳንድ ያስታወስኳቸው ነገሮች ልክ እንዳልነበሩ ተረድቻለሁ። ከዚህ በፊትም እንደዚህ አይነት ነገር አጋጥሞኝ ነበር ይመስለኛል። የተሳሳትኩት ነገር አለ
ኦዛን የተከታተለሽ አልነበረም። እንደሱ ነው የምትይው
መሰለኝ።
ስለዚህ ኦዛን የተናገረው ታሪክ እውነት ነው አይደል? ገና ስትተያዩ ፍቅር ይዟችኋል።
ክፉ ነው የሚለውን ነገር ተሳስቼ ሊሆን ይችላል። እንደሱ አይደለም። ግን እሱ እንዳለው አይነት ነገር ትዝ አይለኝም። ለኦዛን ግን ያንን የተለየ ስሜት ሲሰማኝ ደግሞ ትዝ አይለኝም።
ቀስ በቀስ ደግሞ እሱም ታስታውሻለሽ።
ሊሆን ይችላል።
ዳፍኔ ስሚኝ፣ ኦዛን እንደዚህ እንድትይ አስገድዶሽ ከሆነ ለእኔ መናገር ትችያለሽ። ያ ሁሉ ነገር ከተፈጠረ በኋላ በእርግጠኝነት ትንሽም ቢሆን ታምኚኛለሽ። በእርግጠኝነት ያኔ በደንብ አድርገሽ ታምኚኛለሽ።
እኔ እንጃ፣ ግን የማስታውሰውን ነገር እየነገርኩ ነው።
ጥሩ፣ ለአንቺ በጣም ደስ ብሎኛል።
አንድ ነገርም መናገር ፈልጋለሁ።
ምን ነው ባላደንከኝ ኖሮ ብዬ ነበር። እንደዛ ያልኩት በንዴት ነው። ሁሌ ያሳለፍኩትን ነገር ሳስበው ምን ያህል ውለታ እንዳለብኝ ነው የሚገባኝ። ስለዚህ በጣም ይቅርታ።
አይ አይ፣ ምንም ውለታ የለብሽም።
አለብኝ። በዛ ላይ ደግሞ እኔን ከዛ ባህር ማዳን ብቻ አይደለም ውለታ። ይህ ሆቴል፣ አጎቴ ሳሊ፣ አዝራ፣ አርዳ፣ ብቻ ምንም አላውቅም አለ። ከረጅም ጊዜ በኋላ የሆነ ነገር ውስጥ ያለው አይነት ስሜት የተሰማኝ ነው። ልክ የቤተሰብ አባል እንደሆንኩ ነገር ይመስለኛል። ከእናንተ ብዙ ርቄያለሁ።
እሱን እንኳን ተይ፣ እንደ ቤትሽ መሰማቱ በጣም ጥሩ ነገር ነው። አይዞሽ።
ለዛሬ ማታ አንድ ያቀድኩት እቅድ አለኝ።
ስለ ድርጅት አይደለም። አሁን ደግሞ ምንድን ነው?
ትልቅ ነገር አይደለም። ዛህራ መኮሮኒ ሰርታለች። አንድ ላይ እራት ብንበላ ብዬ አስቤ ነው። ልጆቹ፣ አንተ፣ ሐሰን፣ አጎቴ ሳሊ እና ወይዘሮ ዴኒዝንም እንጥራቸው።
ዛሬ ማታ ከሐሰን ጋር አሳ ለማጥመድ ልንሄድ ነበር። ትልቅ የቱና መንጋ ወደዚህ እየመጣ ነው። ጥጋበኛ መስል ይሆናል፣ ግን መኮረኒ አልወድም። ግን ደግሞ ጥሩ ሀሳብ ነው። በቃ እናንተ ብሉ እና ደግሞ እኛ መሄዳችን ጥሩ ሊሆንም ይችላል። ዳፍኔ ስሚኝ፣ ታውቂያለሽ ዴኒስ እና እኔ ብዙም እንኳን አንስማማም።
ነገ ማድረግ እንችላለን።
አይ አይ፣ ዛሬ አድርጉት። እንደውም ለአባዬ ከናንና ዴኒዝ እንዲጠራቸው ንገሪው። ማለቴ ብዙም አንስማማም፣ ግን ምንም ቢሆን የልጆቼ አክስት ናት።